ለዚህ ፈገግታ የሚያበቃ ማንነት የሌለህ ትንሽ ሰው ነህ ሮቤል።
ስለዚህ መጽሐፍ ምንም አልነገርሽኝም፣ እኔም ምንም አላውቅም።
አዎ፣ ለዛ መሰለኝ እኮ ደግመህ አንብበውና ሉሊትን ተዋውቃት ያልኩ።
አክሊሌ ይቅርታ አድርግልኝ።
የምን ይቅርታ?
ሳላውቅ ስቃይን ሳበዛብህ ነው የከረምኩት።
ችግር አለ እንዴ ሙና?
ትተሽኛል እኮ ሉሊት፣ ረስተሽኛል።
ምንም እየጠቀምሽኝ አይደለሽም ሳሌም።
አንተን የመጥቀም ግዴታ እንዳለብኝ ነው እንዴ የምታስበው?
የገባሽልኝ ቃል ረሳሽው?
አልረሳሁትም። ለቃሌ ታምኜ የምችለውን ሁሉ እያረኩልህ ነው ያለሁት።
አንተን ማፍቀር እንጂ ያንተ መሆን የተፈቀደልኝ አይመስለኝም። እውነቱን ንገረኝ አክሊሉ፣ የኔና ያንተ የፍቅር እድሜ ስንት ነው?
ግን አክሊሉን ዛሬውኑ በአካል አግኝተሽው ራሱን እንዲያዘጋጅ ልትነግሪው ይገባል።
አስቤበታለሁ።
አልገባኝም።
ሉሊት የጻፈችውን ደብዳቤ አንብቤዋለሁ።
እሺ መቼ ትሰጨኛለሽ?
ምናልባት ነገ።
ምናልባት የሚባል ነገር መስማት አልፈልግም ሳሌም። በእርግጠኛ ሁኔታ ሰነዶቼን ነገ እንድትመልሽልኝ እፈልጋለሁ።
ጥሩ። አንድ ሰው ጋር ትደውልና መልእክት ታስተላልፍልኛለህ። ዝርዝር ጉዳዮች ከጠየቀ ትርፍ ነገር ሳትናገር ስልኩን ጆሮ ላይ ትዘጋዋለህ።
በአሁኑ ሰዓት ወይዘሮ ሉሊት የት እንደምትገኝ ያውቃሉ?
አላውቅም ጌታዬ።
የልጅነት ፍቅራቸውን በቀናት መካከል በሚል ርዕስ ካሳተመውና አሁንም ድረስ ከምታፈቅረው አክሊሉ ጋር ሀራምቤ ሆቴል ውስጥ ይገኛሉ።
እንኳን ደህና መጣሽ ውዷ ባለቤቴ።
እንኳን ደህና ቆየህ።
ፓናዶል ይዘሻል?
ምነው ራስህን አመመህ?
እኔ ካልታመምኩ እንግዲህ ማን ሊታመም ይችላል?
ከዚህ በኋላ አንቺ አትታመሚም። ህመምሽን ሁሉ እኔ ተረክቤሻለሁ።
ስርጉት፣ አሁንም ቢሆን ደግሜ የምነግርሽ መረጋጋት እንዳለብሽ።
አልችልም ኦሪዮን፣ አልችልም። ትልቅ ጥፋት እንዳጠፋ ሊነገረው ይገባል።
የእሱን መልስ መች ሰምተን ነው ጥፋተኝነቱን መንገር ያስፈልገው?
እንዴት አይነት ነገር ነው የምትናገረው? በቀናት መካከል እውነተኛ ታሪክ አለመሆኑን ዛሬ ሚሊዮኖች በሬዲዮ ሰምተውታል።
አዎ፣ እኛም ሰምተኗል።
እና ቀጣዩ ዕጣ ፋንታዬ ምን ሊሆን እንደሚችል አስበከዋል? ንገረኛ።
አንበላም ሰርካለም፣ መልሽው።
እትዬ ሳይበሉ
ሁለታችንም አንበላም። ሌላ ቆንጆ እራት ተዘጋጅቶልናል። ለምንድን ነው የደበቅሽኝ?
አልደበቅኩም፣ እነግርሃለሁ።
አሁን እንድትነግሪኝ ነው የምፈልገው።
ምን አይነት አጋጣሚ እንደቀደመኝ ባላቅም ዛሬውኑ ልነግርህ ወስኜ ነበር።
እኮ አንቺ።
አዎ ሞኬ፣
በሬ ካራጁ ይውላል ማለት የኔና ያንቺ ህይወት ነው።
አትሳሳት ሞኬ፣ አትሳሳት።
አትከራከሪ። በሚገርም የአስመሳይነት ጥበብ ከኔ ጋር መኖር የቻልሽ አስደናቂ ሴት መሆንሽን ከደረስኩበት ወዲያ በምን አይነት ቃል ልታሳምኝኝ ይሆን?
ምንም አይነት አሳማኝ ቃላት ፍለጋ አልሄድም። የልቤን እውነት ይዤ ነው ፊቴ የቀረብኩት።
ጥሩ፣ ይሄ ታሪክ ያንቺና ያክሊሉ ነው ወይስ አይደለም?
አዎ ነው።
ምን ማድረግ እንዳለብን እንድነጋገር ነው ሁለታችሁንም ዛሬ ማግኘት የፈለግኩት።
ይቅርታ ኦሪዮን፣ ቅድም በስልክ የተናገረችኝ ንግግር ግን ተወያይቶ መፍትሄ መፈለግ ሳይሆን በውስጡ አንድ ጸብ ያረገዘ ስርዓት አልባ ንግግር ነው።
አይደለም። ቢሆንም አይግረምህ። የአንተን መጽሐፍ ፊልም ለማድረግ ከገንዘቤም ጀምሮ ብዙ ነገር እንደከፈልኩበት አንተ ራስህ ታውቀዋለህ።
የኔ እመቤት፣ እኔ እኮ ፊልም ስሪልኝ ብዬ አልለመንኩሽ። አንቺው ራስሽ ነሽ ፈልገሽ ያገኘሽኝ አይደል?
ፈልጌ ባገኘህም የተገኘህበት ቦታ እውነተኛ እንዳልሆነ ሚዲያ አውጆታል።
ትሰሚኛለሽ? አንድ አይደለም 1000 ሚዲያ ቢያውጀው ግድ የለኝም።
አዎ፣ አንተ 5 ሳንቲም ስላላወጣበት አይገርምህም።
አዝናለሁ። ከገንዘብ ባለፈ ማሰብና መነጋገር የማንችል ከሆነም እንዴት ይፈቀድልኝ ኦሪዮን?
ከሁለታችሁም የማልጠብቀውን ንግግር ነው የሰማሁት።
እንዴት እንዳወቅክ ልትነግረኝ ትችላለህ?
ጉድህን ስማ ሲለኝ
ከማስታወቂያዎቹ ተመልሰናል። አድማጮቻችን በመከታተል ላይ የምትገኙት ከብርሃን ኤፍኤም 103.3 የሚተላለፈውን ሳምንታዊ እፍታ የተሰኘ የመዝናኛ ዝግጅታችንን ነው።
እንግዲህ ሊዲያ፣ ቀደም ሲል እንዳስተዋወቅነው በቀናት መካከል የተሰኘውን የአክሊሉ መርሻ መጽሐፍ የተመለከተ አዲስ ጉዳይ ይዘን ቀርበናል።
እንደሚታወቀው ይህ መጽሐፍ በበርካታ ሰዎች ዘንድ የተወደደ፣ በብዙ ኮፒዎችም የተሸጠና እየተሸጠ ያለ መጽሐፍ ነው።
ይህን ሙሉ በሙሉ እውነተኛ ታሪክ ተብሎ በአክሊሉ መርሻ የተዘጋጀውን መጽሐፍ ሰናይ ፊልም ፕሮዳክሽን ወደ ፊልም ቀይሮ ለመስራት በከፍተኛ ዝግጅት ላይ እንደሆነ ይታወቃል።
አዎ፣ በዚህ ፊልም ላይ ከሚተውኑ ታዋቂ ተዋናኞች መካከል ደግሞ የወቅቱ ተወዳጁና ወጣቱ ባና ተሰማ አንዱና ዋናው ነው።
አዎ፣ እንግዲህ ባና ተሰማ በዚህ ፊልም በአጠቃላይ ወደ 150 ሺህ ብር እንደሚከፈሉ ነው የተገለጸው።
በዚህ ሂደት ውስጥ ያለው በቀናት መካከል ግን አንድ ያልተጠበቀ ነገር ገጥሞታል። ይሄውም ፍርቱና ሲል የገለጻትን ሴት ስምና ማንነት የሚያጎድፍ ሙሉ በሙሉ በውሸት የተሞላ ታሪክ ነው ሲል ደራሲውን እከሳለሁ የሚል ሰው ተገኝቷል።
የዚህን ግለሰብ መልእክት ይዞ እዚህ ስቱዲዮአችን ውስጥ የተገኘው መልእክተኛ ራሱን ያስታውቀናል።
መሳይ ገረመው እባላለሁ።
እሺ አቶ መሳይ፣ ተበዳይ ወደ ላከው መልእክት ከማለፋችን በፊት የትውውቃችሁን አጋጣሚ እንዲሁም ደግሞ በአካል መምጣት ያልቻለበትን ለአድማጮቻችን በጥቂቱ ቢገልጹልን።
ጥሩ፣ ግለሰቡን እኔ በቀጥታ አላገኘሁትም። ለስራ አንኮበር ወደሚባል ሀገር በሄድኩበት አጋጣሚ ካፍቴሪያ ላይ ቁጭ ብዬ በቀናት መካከል መጽሐፍን እያነበብኩኝ ለጊዜው ስሟ እንዲጠቀስ ያልፈለገች አንዲት ሴት መታ ነው ግለሰቡን አንድ ክፍል ቤት ሰጥታ አስጠግታው እንዳለ ታሪኩን ያጫወተችኝ።
በቀጥታ ወደ አንተ መጣ ያነጋገረች ጉዳይ ምንድን ነበር?
ይህ ግለሰብ ደራሲው በመጽሐፉ ላይ ፍርቱና ብሎ የጻፋት የሟች እህቴን ስም አጥፍቷል ብሎ የነገራትን ነው ነግራኝ ያለበትን ሁኔታ ወስዳ ቤቷ ያሳየችኝ።
በትክክልም መልእክቱን እሱ ለመጻፉ ምን ማረጋገጫ አለ?
ግለሰቡ ትልቅ የመንፈስ ጭንቀት እንዳለበትና ሰዎችን እንደማይቀርብ ነው የነገረችኝ። እሷ ስታናግረው ግን አጫጭር መልሶችን ይሰጣታል። በተረፈ እዛው ከተማ ውስጥ ደግሞ ሰሞኑን በቀናት መካከል የሚባለውን መጽሐፍ ፖስተሩን ካየ በኋላ መጽሐፍ ሻጮቹን ለምኗቸው ሰጥተውት ወደ ቤቱ ሄዶ በር ዘግቶ ካነበበ በኋላ በደራሲ አክሊሉ መርሻ ላይ ቁጣ ያዘሉ ጽሁፎች እንደጻፈም ነግራኛለች። ይህም የምታዩት አንደኛው ጽሁፍ ከሱ ላይ የተወሰደ ነው። እኔ አምጥቼ እዚህ በሬዲዮ ተነግሮ ፍትህ እንዲያገኝ እሱ የህሊና እረፍት እንደሚያገኝ ስለነገረችኝ ነው እንድተባበረው የጠየቀችኝ።
እናመሰግናለን አቶ መሳይ። አድማጮቻችን፣ እስኪ አሁን ደግሞ ወደ ተበዳዩ መልእክት እናልፋለን። ባልደረባዬ ታሪኩ ያነባዋል።
ውሸት እውነት አይሆንም። ሙሉ በሙሉ እውነተኛ ታሪክ ተብሎ የተጻፈው መጽሐፍ እውነትን በማይወድ መጥፎ ሰው እንደተጻፈ ከኔ በላይ ምስክር የለም። እርግጥ ነው እስከተወሰኑ ገጾች ድረስ በመጽሐፉ የተገለጸው የአክሊሉና የፍርቱና ታሪክ እውነትነት ቢኖረውም ከዛ በኋላ ደራሲው የገሰገሳቸው ታሪኮች ግን ሙሉ በሙሉ ሐሰተኛ ወይም የፈጠራ ታሪኮች ናቸው። በዚህ መጽሐፍ ላይ ፍርቱና የሚላት ሴት በዚህ ዓለም ላይ ብቸኛዋ እህቴ ስትሆን ስሟ ደግሞ ሉሊት ሞገስ ነው። እሱ እንደሚለው ሁለቱ ተለያይተው የቀሩት በእሷ ጨካኝነት ሳይሆን በእሱ ከንቱነት ምክንያት እንደሆነ በሚገባ አውቃለሁ። ስለዚህ ሉሊት ጨካኝ አይደለችም። አክሊሉ ግን የእሷን መልካምነት አጥፍቶ በሕዝቡ ዘንድ ተወዳጅነት ለማትረፍ ሲል በሰራው ስራ መቼም ቢሆን ይቅር የማይባል የክፋት ስራ እንደሆነ ሕዝቡ እንዲያውቅልኝ እፈልጋለሁ። ለሉሊት ከአክሊሉ ተለይቶ መኖር ፈጽሞ የማይታሰብ ነበር። ምክንያቱም አክሊሉ ማለት ለሉሊት የፍቅር መጀመሪያና መጨረሻዋም ነበር። ሌላውና ትልቁ የአክሊሉ በደል ደግሞ ፍርቱና ያላት የኔዋ ሉሊት ሞገስ ትዳር መስርታና ሁለት ልጆች ወልዳ አዲስ አበባ ከተማ ውስጥ እንደምትኖር በመጽሐፍ ውስጥ መግለጹ ነው። ይህ እጅግ በጣም ያሳዝናል። የአክሊሉ መርሻ ትልቅ ውሸት ይሄ ነው። ብቸኛዋ እህቴ ሉሊት ሞገስ በሕይወት የለችም። ከእሱ ከተለየች በኋላ ሕይወቷ አልፏል። ይሄ ደራሲ እንግዲህ ለሟች እህቴ የሚከራከርላት ወገን እንደሌላት ስላወቀ በሐሰት እሷን ወንጅሎ የራሱን ተወዳጅነት ለመገንባት ትልቅ ኃጢአት የሰራበት ሐሰተኛ መጽሐፍ እንደሆነ ይታወቅልኝ። ዳንኤል ሞገስ።
እውነት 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 ዳንኤል ነው? እውነት ወንድሜ ነው ይህንን የተናገረው? እውነት እሱ ነው ሞጌ? እውነት እሱ ነው?
መሆኑ ነዋ እንግዲህ።
እግዚኦ እግዚኦ!
ያለ ምን አይነት አጋጣሚ ነው? ኧረ ምን አይነት አጋጣሚ ነው? አምላኬ!
ስለ አንቺ ወንድም አያገባኝም። ለምን የዚህን ታሪክ ምስጢር ደብቀሽ ይኖርሽ ነው የኔ ጥያቄ።
እኔ ግን ያገባኛል። እኔ ግን ያገባኛል። እናቴ ልጅ አምላኬ፣ እግዚኦ እግዚኦ። Okay፣ ፈልገው ባይሆንም ስለደበቅኩ በጣም ይቅርታ።
ይቅርታ እሺ፣ ቆይልሽና ምክንያትሽን ንገሪኝ።
እኔ እናንተ ከመጋባታችን በፊት ጓደኛ እንደነበረኝ ነግሬሃለሁ አይደለ?
ነግረሽኛል። ቢሆንም እንደዚህ አይነት መጽሐፍ የሚወጣው ታሪክ እንደነበራችሁ ግን አልነገርሽኝም። አክሊሉም እንደሆነ አላውቅም።
አዎ፣ ሁለታችን ከተለያየን በኋላ አንተን እስካገባሁበት ጊዜ ድረስ የነበሩትን አስጨናቂ ጊዜያት ማስታወስ አልፈልግም ነበር። ስለዚህ ወደፊት ለመራመድ ያለፈውን ምዕራፍ መዝጋት ነበረብኝ። ለዛም ነበር በአጭሩ ጓደኛ ነበረኝ ግን ተለያየን ብቻ አልኩ።
አንቺ እንዲህ በቀላል የገለጽሽው ታሪክሽ ግን ከመጽሐፍ አልፎ ወደ ፊልም እየተቀየረ ነው።
እኔ እንደዚህ ህዝብ የሚያነበውና የሚመለከተው የፍቅር ታሪክ አለኝ ብዬ አላስብም።
እንዴት?
አብረን ነበርን፣ ግን አብሮነታችንን የሚያስቀጥል ነገር ስላጣሁበት ተስፋ ቆረጥኩ። በዛም ምክንያት እኔና እሱም ለመጨረሻ ጊዜ መራር ቃላትን ከተለዋወጥን በኋላ ተለያየን።
እንዲህ በቀላል መጋፈጥ የቻልሽውን ነገር ለምን ሚስጥር አድርገሽ አከረምሽው ታዲያ?
መጽሐፉ ከታተመበት ጊዜ ጀምሮ ልነግርህ ሳስብና ስዘጋጅ ነበር።
አላምንሽም።
አሁን ላታምነኝ ትችላለህ፣ ግን እውነታው ይሄ ነው።
እኔው በምሰራበት ማተሚያ ቤት የኔው ጉድ መታተሙን እያወቅሽ ደብቀሽኝ ከርመሻል።
አዎ፣ ግን ምን
ሲጀመር መጽሐፉን እንዳልወደድኩትና የፍርቱናን ሕይወት የመረበሽ ዓላማ እንዳለው በአስተያየት መልክ እንደነገርኩት ሳወራሽም የአክሊሉሽ ጉዳይ ቆርቁሮሽ ልክ አለመሆኔን ነበር የነገርሽኝ።
አትሳሳት ሞኬ። እኔ ለአክሊሉ ወግኜ ሳይሆን በወቅቱ የሰጠው አስተያየት ሞራል የሚነካ መሆኑን ለመግለጽ ነበር እንደዛ ያልኩ።
አሁንም አላምንሽም። ሁለታችሁንም አላምናችሁ።
በጣም አዝናለሁ። ኃይለ ቃል ስትወራወሩ ለማምሸት ከሆነ የተገናኛችሁት መፍትሄውን ሳናገኝ መንጋቱ ነው።
እሺ ምን አድርግ ነው የምትሉኝ? ኦሪዮ?
በቀናት መካከል የሚመለከት ማንኛውም ጉዳይ በአንተ እጅ ላይ ነው ያለው። እንዳልከው እውነት አለኝ የምትል ከሆነ በፍጥነት ለህዝቡ የማሳወቅ ግዴታ አለብህ።
አንቺን አሳሰበሽ ያው የፈረደበት ገንዘብሽ ነው አይደል?
አዎ፣ ገንዘቤም የድርጅቴ ስም ያሳስበኛል።
ይኸውልህ አክሊሉ፣ የአንተን መጽሐፍ በተመለከተ የቀረበብህ ውንጀላ ብዙም አያስገርምም። በየትኛውም ሀገር ታዋቂ ሰዎች ብዙ ችግር ሲደርስባቸውና የሚዲያ መነጋገሪያ ሲሆኑ አይተናል፣ ሰምተናል። ስለዚህ አሁን ለተፈጠረው ነገር ምን ማድረግ እንዳለብን በሰከነ መንፈስ መነጋገር ስልጣኔ ይመስለኛል።
እሺ ስሜታዊ ከሆንኩ በጣም ይቅርታ።
ምንም አይደለም። ይልቅ አሁን ለተፈጠረው ነገር እንዴት ማስተናገድ እንደምንችል ከመነጋገራችን በፊት እኔም ሆንኩ ስርጉት ከአንተ ማወቅ የምንፈልገው አንድ ነገር አለ።
እሺ፣ መጽሐፍህ እውነተኛ ታሪክ ነው ወይስ አይደለም?
ነው።
የባለ ታሪኩ ወንድም እንደገለጸው ከሆነ እንግዲህ ፍርቱና በህይወት የለችም።
አለች።
ጥሩ። ስሟ ፍርቱና ሳይሆን ሉሊት ነው የተባለው እሱ እውነት ይሆን?
ይህ ጥያቄ ለጊዜው ይለፈኝ።
ከዛሬ የሚያልፍ ምንም አይነት ነገር ሊኖር አይችልም።
እሺ፣ እስከ ነገ ጠዋት ከታገሳችሁኝ አንድ የምላችሁ ነገር ይኖረኛል።
መጽሐፍ ሙሉ ለሙሉ እውነተኛ ታሪክ ስለመሆኑ ዋስትና ከሰጠን ከዚህ በኋላ የቱንም ያህል ፈታኝ ችግር ቢገጥመን ተጋግዘን ማለፍ እንደምንችል ይሰማኛል። ይህም ማድረግ የምንችለው ግን አንተ ስትረዳን ብቻ ነው።
እሺ፣ የምችለውን ከማድረግ ወደ ኋላ አልልም።
ይቅርታ አክሊሉ፣ እዚሁ እንድትመልስልኝ የምፈልገው አንድ ጥያቄ አለኝ። ዳንኤል ሞገስ ትክክለኛ የፍርቱና ወንድም ነው?
አዎ፣ በመጽሐፉ ላይ የተገለጸው የፍርቱና ታላቅ ወንድም ውድነህ ሞገስ ማለት እሱ ነው።
ስለዚህ ቅሬታ አቅራቢው በትክክል የፍርቱና ወይም የሉሊት ወንድም ስለመሆኑ እርግጠኛ መሆን እንችላለን?
ልክ ነው። ግን ደግሞ ለሬዲዮ መረጃውን የላከው እሱ ስለመሆኑ ማመን እቸገራለሁ።
ደህና ደሪ።
ምን እያደረግክ ነው? ለምንድን ነው እዚህ የምተኛው?
የሰማሁትን የምስራች ብቻዬን ማጣጣም ስለፈለኩ ነው።
ግድ የለህም። Okay፣ ግባና መኝታ ቤት ተኛ።
አልገባም።
እሺ፣ ብቻህን መሆን ከፈለክም እኔ እዚህ ሶፋው ላይ እተኛልሃለሁ።
አይሆንም አልኩሽ እኮ።
አየህ፣ ይሄ እንዳይፈጠር ነበር ለአመታት ብቻዬን ስታመም የኖርኩት። የነገርኩህን አላመንከኝ።
ይልቅ እሱን ተይውና ወንድምሽን ፈልገሽ አገኘው።
Hello አክሊሉ።
Hello።
የሰጠኸኝን ድህረ ታሪክ እያየሁት ነበር። በዚህ ደረጃ የገለጽካት ፍርቱና በሕይወት የለችም የሚለውን ውንጀላ እኔም ለመቀበል ይከብደኛል። እየሰማኸኝ ነው አክሊሉ?
አዎ፣ እየሰማሁ ነው።
የሚዲያ መነጋገሪያ በሆነው ስም ላይ አሁንም የሚታየኝ እውነት የሆነ ነገር ነው።
አመሰግናለሁ።
ምንም አይደለም። ለነገሩ በዚህ ድህረ ታሪክ ላይ የፍርቱናን የአሁኑን ማንነት እርግጠኛ ሆነ ስለገለጽከው ብቻ ሳይሆን ከዚህ በፊትም ከአንተ ጋር ሆኜ የተፈጠረ ድንገተኛ አጋጣሚ ጭምር በሕይወት ስለመኖሯ ጠቁሞኛል።
እንዴት?
ያኔ እንኳን ለፊልሙ ታሪክ የሕክምና ምክር ፈልገን ዶክተር ማሩፍን ለማግኘት ሆስፒታል ሄድን ቀን።
ባለቤቴ ናት፣ ተዋውቃት።
አክሊሉ።
ሉሊት።
እርግጠኛ ነኝ ሉሊት እሷ ነች። ስለዚህ በሕይወት አለች ማለት ነው።
ደህና ደር ኦሪዮን።
ምን ነው አባቢ?
አይ ምንም፣ ትንሽ እንቅልፍ ስላላገኘሁ ደካክሞኝ ነው።
እንዴ አባቢ፣ የዚህ መጽሐፍ ደራሲ እኮ እኛ ስፖርት ቤት መጥቶ ሁለት ጊዜ ምርጥ ምርጥ ትምህርት አስተምሮናል።
እውነት ግን ነው?
እውነት አባቢ፣ አሰልጣኛችን ጋብዞት ደስ የሚል ትምህርት ነው ያስተማረን። ሌላም ጊዜ እንደሚመጣልን ቃል ገብቶልናል።
አይ ጥሩ ነው። ግን እንዴት ነው? ጥሩ ትምህርት ነው ያስተማራችሁ?
አሁን አባቢ፣ ሁላችንም አክሊሉን በጣም ነው የወደድነው።
ጎሽ ደስ ይላል። እኔም በጣም ነው የወደድኩት። በላው ነው ወደ ስፖርት ሂድ።
ሰርካለም፣ ሰርካለም፣ ሰርካለም።
አቤት።
ቻችዬ እንዳትቀሰቅሻት እሺ። ዛሬ ትምህርት ስለሌላት በራሷ ጊዜ ትንቃ።
እሺ።
እንብላ ሞኬ።
አንቺ በስንት ዓመተ ምህረት ነበር 12ኛ ክፍልን ያጠናቀቅሽው?
ማን? እኔ እንጃ አላስታውሰውም።
በ1990 ነው።
አክሊሉም የጨረሰው በዛን ዓመተ ምህረት ነው። መጽሐፉን ለምን አታነቢውም?
አይ መጽሐፉን እንኳን አንብቤዋለሁ።
እና ጭራሽ አላወቅሽም?
እንጃ በጭራሽ አላስታወስኩትም።
አንዳች የተለየ ምክንያት ቢኖርሽ ነው እንጂ አክሊሉን አላውቀውም ብለሽ መምህር አምዴ ፊት አትዋሻቸውም ነበር።
Okay፣ ለአንተ የምነግርበትን ትክክለኛ ጊዜና ሰዓት ጠብቅ እንጂ በፍጹም መዋሸት ፈልጌ አልነበረም። እባክህ አታቁስለኝ።
እኔ ከአንቺ በላይ ቆስያለሁ።
እሺ፣ እድል ስጠኝና ልካስ።
ከዚህ በኋላ?
አዎ፣ በዚህ ምድር ላይ መኖር እስከተፈቀደልኝ ጊዜ ድረስ ልካስ።
አትችይም። ሁለታችንም አንችልም።
ለምን አንችልም? Okay፣ ለምን? እኔ እኮ ሉሊት ነኝ፣ የልጆችህ እናት፣ የአንተዋ ሉሊት ነኝ።
አይደለሽም። አንቺ የዚህ ከንቱ ሰው የነፍስ ጥያቄ ነሽ።
የኔና የሱ ነገር ከዓመታት በፊት አብቅቶለታል። አሁን የምኖረው በማከብረው ትዳሬ ውስጥ ከማከብረው ባሌና ከውድ ልጆቼ ጋር ነው።
አላምንሽም አልኩሽ እኮ ሉሊት።
እሺ፣ በቃ አትመነኝ፣ አንተ አትመነኝ። እኔ ግን ለዘላለም እታመንልሃለሁ።
እርግጠኛ ነኝ ይህን መጽሐፍ ካሳተመ በኋላ ብዙ ጊዜ ተገናኝታችኋል።
አዎ፣ ለተወሰነ ጊዜ ተገናኝተናል።
ለምን?
እኔን የገለጸበት መንገድ ልክ አለመሆኑን ልነግረው ነበር መጀመሪያ የተገናኘ ነው።
አንድ ቀን እስከ ሌሊቱ 7 ሰዓት ድረስ አምሽተሽ ስትመጪ የማይሆን ምክንያት አቅርበሽልኝ ነበር።
አዎ፣ ያ ቀን ማለት ከመጽሐፉ ህትመት በኋላ እኔና አክሊሉ ለመጀመሪያ ጊዜ በአካል የተገናኘንበት ማለት ነው።
እኮ እስከ ሌሊቱ 7 ሰዓት ድረስ ፍቅር አያረጅም ስትሉ አመሻችሁ።
በፍጹም የተገናኘነው ወደ 1 ሰዓት አካባቢ ነበር። ግን እኔና እሱን ለመለየት ያበቃንን ምክንያትና አጋጣሚ ስነግረው በጣም ተረብሾ ራሱን ስቶ ስለወደቀብኝ ሆስፒታል ወስጄው ነው።
አየሽ፣ አሁንም አልተለያያችሁም የምልሽ ለዚህ ነው።
ተለያይተናል ሞኬ።
ቆርጦለት የተለያየ ሰውማ ራሱን ስቶ አይወድቅም።
አክሊሉ በደረሰበት የመኪና አደጋ ምክንያት ልጅ መውለድ አይችልም።
የራሱ ጉዳይ ነው።
አርግዤለት ነበር።
ስለዚህ መጽሐፉ ላይ ያልተነገረ ገና ብዙ ታሪክ አላችሁ ማለት ነው።
ማወቅ የምትፈልገውን እውነት በሙሉ እነግርሃለሁ።
ምን ነው ዛሬ ደብሮሃል መሰለኝ።
ምንም የሰማሽው ነገር የለም?
ስለምን?
በጣም ያስጠላሉ። በእናትሽ ገና ለገና ብዙ ብር እናፍሳለን እያሉ ጣጣ ውስጥ ያስገቡናል።
የምን ጣጣ ነው የመጣው? ባና
እንጀምራ።
የትኛውን scene ነው የምንጀምረው?
ከ28ኛው scene ጀምሮ ያለውን ተናበቡ።
ይቅርታ ኦሪዮን፣ ዛሬ ጥሩ ስሜት ስለሌለኝ ይለፈኝ።
ምን ነው?
ግልጽ ነው። ችግር ባለው production ውስጥ ገብቼ መድከምም ሆነ ስሜን ማበላሸት አልፈልግም።
ይሄ እኮ አንተን የሚመለከት ጉዳይ አይደለም።
እንዴት እኔን አይመለከተኝ? መሪ ተዋናይ እኮ እኔ ነኝ።
የክስና የስም ማጥፋት ውጥንቅጡ ግን አሁንም ቢሆን አይመለከትህም።
ያው ነው። ሌላውን ችግር ሳላይ ፕሮዲሰሯ የምከፍለኝ ገንዘብ አጓጉቶኝ የገባሁበት ፊልም መሆኑ መነገሩ ይቀራል።
ይነገራ። አንተ ለምን ትጨነቃለህ? እውነቱ እንደው በቅርቡ ይደረስበታል።
ነገሩን ቀለል አታርገው በእናትህ ኦሪዮን። እኔ አሁንስ የሰለቸኝ የጋዜጠኛ ወሬ ነው።
ባና፣ እኔ የምልህን ብትሰማ ይሻላል።
አዝናለሁ። አሁን የምትለኝን ልሰማ አልችልም። ስለዚህ የዚህም ፊልም ጉዳይ አንድ ነገር ላይ እስከሚደርስ ድረስ ምንም አይነት ስራ መስራት አልፈልግም።
ለነገሩ ለስም እንጂ ለስራ መጨነቅ ያቆምንበት ጊዜ ላይ ደርሰናል። በአንተ አልፈርድም። መሄድ ትችላለህ። አትረበሽ ረዲት። ስራው በአጠቃላይ ትዕግስትን ይጠይቃል።
አረፈድሽ?
አዝናለሁ ረዴት፣ የቻልኩትን ሁሉ ልረዳሽ ሞክሬ ነበር። የድርጅቱ ባለቤቶች ስራው ተበድሏል ብለው ስላሰቡ ሊያሰናብትሽ ወስነዋል። ለፊልሙ ስራሽ መልካሙን ሁሉ እመኝልሻለሁ።
እሺ፣ አመሰግናለሁ።
ተው ሞጊ ተው፣ ይህንን ጊዜ ተጋግዘን እንለፈው። እንደፈለግ ጥላኝ፣ ግን ከጎን የሆነልኝ ይሻላል።
ቀለበትሽን አውልቂው።
አላወልቅም።
እኔ ግን ፈትቼሻለሁ።
እኔ ግን አልፈታሁህም።
አንቺ የአክሊሉ ሚስት ነሽ።
አይደለሁም። እኔ ያንተ ሚስት ነኝ።